ጅምዓ ይላሉ ነብዩ አንዲት ሰዓት አለች።
ቀጥታ ወደ ስብሰባ። ቅድም አባታችን ሲናገሩ ይህን ጉባኤ ለማድረግ ከቤተ ክርስቲያን ፍቃድ ተጠይቋል አልተጠየቀም?
አንድ ባሪያ ዱዓ አድርጎ አላህ ያችን ሰዓት አይገጥመውም? እሺ የተባለ ያደረገለት ሰዓቱን ግን ጠዋት ነው፣ ዙሁር ላይ ነው፣ ኹጥባ ላይ ነው፣ ባዕደል ዐስር ዑለማዎች ተኻለፉበት።
ወደዚህ ቤተክርስቲያን ስትገቡ ሰላም ለኪ ቅድስት ቤተክርስቲያን አምሳሊተ የሰማያዊቷ ያውም የምድራዊቷ አይደለም፣ የሰማያዊቷ ኢየሩሳሌም ምሳሌ የሆንሽ ቤተክርስቲያን ሆይ ሰላም ላንቺ ስለዚህ ክርስቲያን ማለት የትኛውም ቦታ ላይ ቢሆን የቤተ ክርስቲያን ሊያሳስበው ይገባል።
ለምንድን ነው አሉ ሕክማው ጥበቡ ለምንድን ነው? ሙሉ ቀን ጁምዓ ዱዓ ስታደርግ አሁን ነው ዱዓ ኋላ ነው ባዕደል ዐስር ሙሉ ቀን ዱዓ ስታደርግ እሷም መሀል ላይ ታገኛታለህ። የሌላው
ነህምያ ያለው ቤተ መንግስት ውስጥ ነው።
አላህ ለጥበቡ ነው ይሄን ያደረገው።
ምቾት ላይ ነው ያለው፣ ድሎት ላይ ነው ያለው። ግን ጥያቄው ስለ ቤተ ክርስቲያን ነበረ። የመጀመሪያው የክርስትናችን መገለጫ የትኛውም ምቾት ላይ የትኛውም ድሎት ላይ ልንሆን እንችላለን። የቤተ ክርስቲያንን ነገር ግን መጠየቅ አለብን። ቤተ መንግስት ውስጥ ልትሆን ትችላለህ። ትልቅ ስልጣን ላይ ልትሆን ትችላለህ። በሀብት በንብረት እንደው ቤተ መንግስት ባገባ ቤተ መንግስታዊ ምቾት ሊኖርህ ይችላል። በዛ ሁኔታ ውስጥ ሆነ ግን ልታስብ የሚገባው ስለ ቅድስት ቤተ ክርስቲያን ነው። የቤተ ክርስቲያን አንዳንድ ሰዎች እኮ ትልቅ ስልጣን ላይ ሲወጡ ሀብት ሲኖራቸው የቤተ ክርስቲያን ነገር ራሱ መስማት አይፈልጉም። ገና ከቤተ ክርስቲያን ሰው መጥቶ ቢሮአቸውን ሲያንኳኳ አይ ለእርዳታ ነው ብለው ስለሚያስቡ ቶሎ ኪሳቸውን የሚገቡት፣ ነገሩን ራሱ መስማት አይፈልጉም። ስንት ልርዳ የሚሉ ሰዎች አሉ። ቤተ ክርስቲያን እንዴት ናት በሉ እስኪ። አዎ፣ ቅዱስ ጳውሎስ የደረሰበትን መከራ ከዘረዘረ በኋላ ምንድን ነው ያለው? እለት እለት የሚያሳስበኝ የአብያተ ክርስቲያናት ሁሉ ሀሳብ ነው ይላል። ማሰብ የሚገባን ሁሌ ስለ ቤተ ክርስቲያን ነው፣ በየትም ቦታ ብንሆን። ስለዚህ ጠየቀ ነህምያ፣ እንዴት ናት ኢየሩሳሌም ብሎ ወገኖቹን ጠየቀ። ያገኘው መልስ በጣም የሚያሳዝን ነው። እነሱም እንዲህ አሉኝ አለ። በዚያ ስፍራ ያሉት ከምርኮ የተረፉት ቅሬታዎች የቀሩት ሰዎች ማለት ነው፣ በታላቅ መከራና ስድብ ነው ያሉት። የኢየሩሳሌም ቅጽር ፈርሷል፣ በሮቿም በእሳት ተቃጥለዋል አሉኝ ይላል። ኢየሩሳሌም በነገራችን ላይ ከተማ ነው እኛ አይምሯችን ላይ ያለው፣ ግን ኢየሩሳሌም መጽሐፍ ቅዱስ ላይ ያለችው ኢየሩሳሌም ማለት አንድ ትልቅ ግቢ ማለት ነው። 1 ኪሎ ሜትር ራሱ አይሞላም። አንድ ትልቅ ግቢ ነው። ዙሪያውን አጥር የታጠረ ነው። 12 በሮች አሉት። ስለዚህ ኢየሩሳሌም አጥሯ ፈረሰ ማለት ከተማይቱ ለአደጋ ተጋለጠች ማለት ነው። ስለዚህ በሮቿ ፈርሰዋል፣ የኢየሩሳሌም ቅጥር ፈርሷል፣ በሮቿ ተቃጥለዋል አሉኝ ይላል። ይህን ቃል በሰማው ጊዜ ተቀምጬ አለቀስኩ፣ አያሌ ቀንም አዝን ነበር፣ በሰማይ አምላክ ፊት እጾምና ጸልይ ነበር። እንግዲህ ቤተክርስቲያናችን ነህምያ ከሰማው ዜና የተለየ ዜና አይደለም አሁን ያለው። ቤተክርስቲያናችን literally ቃል በቃል እንተርጉመው ካልን ብዙ አብያተ ክርስቲያናት ወድመዋል። አልወደሙም? አሁን ባለው ጦርነት ከ400 በላይ አብያተ ክርስቲያናት ፈርሰዋል። ግን ቤተክርስቲያን ፈረሰ ሲባል ህንፃው ብቻ እንዳይመስላችሁ። ከህንፃው በላይ በጣም ብዙ ምእመናን ከዚህች ሃይማኖት በያዝነው ዓመት በጣም ብዙ ሰዎች ክደው ወጥተዋል። ከህንፃው መፍረስ በላይ ህንፃው ደግሞ ሊሰራ ይችላል። የካዱ ሰዎች ግን ለማመን ጊዜ ይፈጅባቸዋል። ልብ አድርጉ። ህንፃው ሰማይና ምድር ሲያልፍ ያልፋል፣ ምእመናን ግን አያልፉም። አሁን እውነት ከዚች ተዋህዶ ሃይማኖት ሰዎች ሲወጡ እንደው እንደ እሳት ጭስ ቢኖረው ታውቃላችሁ፣ ታፍነን የምንሞተው፣ ታፍነን የምናልቀው በየቀኑ ሲክዱ ሰዎች ቢታይ ኖረው። እና ነህምያ የሰማውን ዜና እጥፍ የሆነ ዜና በቤተ ክርስቲያን ላይ ደርሷል። ካህናት ተገድለዋል። አብያተ ክርስቲያናት ተቃጥለዋል። ውስጣዊ ደግሞ ችግሮቻችን፣ አስተዳደሮቻችን፣ ስማችን፣ ክብራችን፣ ቅጥሯ ፈርሷል ማለት ስርዓተ ቤተ ክርስቲያን ነው። ሌላ ቅጥር የለም እኮ። ቅጥርም ቀጠረላት ይላል አይደል ወንጌል ላይ። ቅጥር የተባለ አጥር ነው፣ ስርዓተ ቤተ ክርስቲያን ነው። ወይንን ተከለ የተባልነው እኛ ነን። በእግዚአብሔር ቤት የተተከል ነው። በጥምቀት ነው የተከለን ውሃ አፍስሶ። ስለዚህ እኛ ተክል ነን። ቅጥር የተባለው ደግሞ ስርዓተ ቤተ ክርስቲያን ነው። ስለዚህ አሁን ያለንበት ዘመን ነህምያ የሰማው ዜና ቤተ ክርስቲያን ላይ የሆነበት ዘመን ነው። ምን አደረገ ነህምያ? አራት ነገሮች ነው ያደረገው። ተቀምጬ አለቀስኩ አለ። አያሌ ቀን አዝን ነበር። በሰማይ አምላክ ፊት እጾምና እጸልይ ነበር። ከኔ ጋር በሉ፣ አለቀስኩ፣ አዝን ነበር፣ እጾምና እጸልይ ነበር። ስንት ነገሮች ናቸው? ቤተ ክርስቲያን ላይ የሆነ ችግር ሲፈጠር ምንድን ነው react ማድረግ ያለብን? ምንድን ነው መመለስ ያለብን ምላሽ ምንድን ነው? አብያተ ክርስቲያናት ሲቃጠሉ፣ ካህናት ሲገደሉ፣ ምዕመናን ሲሰደዱ፣ ስርዓተ ቤተ ክርስቲያን ሲጣስ፣ አባቶች ብዙ ክፉ ነገር ሲያሳዩን፣ በቤተ ክርስቲያን አስተዳደር ላይ ችግር ሲፈጠር ማድረግ ያለብን ምንድን ነው? አራት ነገሮች ነው ነህምያ ያደረገው። በመጀመሪያ ተቀምጬ ምን አልኩ? ከኛ መካከል ለቤተ ክርስቲያን እንባውን ያፈሰሳል ወይ?
ማልቀስ ያስፈልጋል ስለ ቤተ ክርስቲያን። የመጀመሪያው እሱ ነው። ማልቀስ ግን አይበቃም። እሱ emotional response ነው፣ ጊዜያዊ ስሜታዊ መልስ ነው። ከለቅሶ በኋላ ምን እል ነበር አለ? አዝን ነበረ። ይሄ ደግሞ ዘለቄታ ያለው ነው። ሶስተኛ ጾም አለው። ከዛ ምን እላለሁ? የእኛን reaction ልንገራችሁ። ቤተ ክርስቲያን አሁን የሆነ ነገር ስትሆን ምንድን ነው የምናደርገው? መጀመሪያ profile picture እንቀይራለን። ዝም አንልም የሚል የሆነ የሰው እጅ ያለበት። ከዛ ሁለተኛ እንሳደባለን። እንሳደባለን። የምንሳደበው ከቅዱስ ፓትርያርኩ አንስቶ ሊሆን ይችላል። ብፁዓን አባቶቻችንን ሊሆን ይችላል። የት ተቀምጣችሁ ነው የሁሉ ሲደረግ? እናንተማ ተኙ እንላለን። የችግሩ ዋነኛ መንስኤ ናቸው ብለን የምናስባቸውን ሰዎች እናዋርዳለን። ይሄ ነው የኛ። ነህምያ ምን አደረገ? መጀመሪያ አለቀሰ። ለቤተ ክርስቲያን የምናለቅስበት እንባ ያድለን። ቤተ ክርስቲያን አስቦ ማልቀስ። ከዛ አዘነ። ጊዜያዊ ስሜት አይደለም የተሰማው፣ አዘነ፣ ተቆረቆረ። ከዛ ጾመ። ለቤተ ክርስቲያን የሚቆረቆር ሰው ሶስተኛ ማድረግ ያለበት መጾም ነው። ነቢየ እግዚአብሔር ዳዊት ያለውን ሰምታችኋል። የቤት ቅናት በልታኛለች አለ። የቤት ቅናት በላችኝ። ትዕይርቶሙ ለእለ ይትኤየሩከ ወድቀ ላዕሌየ፣ የሚሰድቡ ስድብ በላዬ ላይ ወደቀ ማለት አንተን ሲሰድቡ እኔ እንደተሰደብኩ ሆኖ ተሰማኝ። ከዚያስ ወቀጻእክዋ በጾም ለነፍስየ፣ ነፍሴን በጾም አስመረርኳት፣ ቀጣኋት አለ። ለቤተ ክርስቲያን የሚቆረቆር ሰው ምን ማድረግ አለበት? መጾም አለበት። የቤተ ክርስቲያን ጉዳይ ካንገበገበ ሌላ ወሬ አታውራ፣ ጹም የሆነ ያህል ቀን። ከዛስ እጸልይ ነበር። 4 ወር ፈጀበት ነህምያ እነዚህን ነገሮች ሲያደርግ። አሁን የቤተ ክርስቲያን ችግር